ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ እያደር ጉድ እየሰማን ያለነው የህፃን ሄቨን ገዳይና ደፋሪ ወንጀለኛው ጌትነት ከማረሚያ ቤት አምልጦ እንደነበረ ሌላ አዲስ መረጃ ወጥቷል። ይህንን መረጃ ያወጣው እንግዲህ የባህር ዳር ከተማ አስተዳደር ነው። በጣም የሚገርም የሚደንቅ ነው። እስካሁን ድረስ ይሄ ስለዚህ ጉዳይ ምንም የተባለ ነገር አልነበረም። እንግዲህ አሁን ነገሮች ገፍተው ሲመጡ ነው የወንጀለኛው ጌትነት ከማረሚያ ቤት አምልጦ እንደነበረ የተገለጸው። እንዴት ነው ያመለጠው፣ በምን አግባብ ተያዘ የሚለውንና ተያያዥ የባህር ዳር ከተማ አስተዳደር የሰጠውን መግለጫ በተመለከተ እንግዲህ ለእናንተ ይህንን መረጃ ካፍላችኋለሁ። የባህር ዳር ከተማ አስተዳደር የባህር ዳር ከተማ ላይ በታዳጊዋ ህፃን ሄቨን አሰቃቂ ህልፈት ህይወት የተሰማውን ጥልቅ ሐዘን አሁንም በድጋሚ ይገልጻለሁ ነው ያለው። ከተማ አስተዳደሩ እንግዲህ ሐምሌ 25 ቀን 2015 በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ በ7 ዓመቷ ታዳጊ ህፃን ሄቨን ላይ በተፈጸመው አሰቃቂ ድርጊትና ህልፈት ህይወት በእጅጉ ማዘኑን ገልጾ የነበረ መሆኑን ይታወሳል ነው ያለው። በህፃናቷ ላይ የሚፈጸም ማንኛውም ጥቃት ለመከላከል በዋነኝነት የመንግስት ኃላፊነት ሲሆን፣ በሌላ በኩል የሁሉም አካል ተመሳሳይ ድርሻ ያለው መሆኑን የገለጸው የባህር ዳር ከተማ አስተዳደር እንደዚህ አይነት አስነዋሪና አሳፋሪ ድርጊት በከተማችን በመፈጸሙ በእጅጉ ዛሬም በድጋሚ አዝነናል ነው ያለው። የባህር ዳር ከተማ ህዝብ ሰው ወዳድ፣ ሁሉን አክባሪ፣ ባህሉን ወጉንና ታሪኩን ጠባቂ አስተዋይ ጨዋ ህዝብ ነው። በዚህ እሴትና ባህል በተገነባ ማህበረሰብ ውስጥ የተፈጸመው ድርጊት በፍጹም ነውረኛና የከተማውን ህዝብ የማይገልጽ ሁሉም ሰው ሊያወግዘው የሚገባ ዘግናኝ ተግባር ነው ብሏል። ሁሉም እንደሚያስታውሰው ወንጀሉ እንደተፈጸመ የከተማ አስተዳደሩ የሚመለከታቸው ተቋማት በዋነኝነትም ከፖሊስ፣ ከጤና ተቋማት፣ ከፍትህ እንዲሁም ከተበዳይ ወገኖች ጋር በመቀናጀት ጉዳዩ በህግ እንዲያዝ በማድረግ ልዩ ትኩረትና ክትትል በማድረግ ድርጊቱን የፈጸመው ግለሰብ ተይዞ በየካቲት 20 2016 በከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ባህር ዳር ማረሚያ ቤት እንዲገባ ተደርጓል። በዚህ አጋጣሚ ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነጻነት የሚያከብር ቢሆንም ከተፈጸመው ዘግናኝ ድርጊትና የማህበረሰቡ ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስተዳደሩ በጽኑ ያምናል ነው ያለው። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ በድጋሚ ወደ ማረሚያ ቤት እንዲገባ ተደርጓል ነው የተባለው። ይህ እንደተጠበቀ ሆኖ እንግዲህ በአሁኑ ወቅት ወንጀለኛው ይግባኝ የጠየቀ እንደሆነና ጉዳዩም ለጥቅምት 20 2017 ፍርድ ቤቱ ቀጠሮ የሰጠ መሆኑ የከተማ አስተዳደሩ ያውቃል ብሏል። የፍርድ ቤቱ ነጻነት በጠበቀ መልኩ ከሕግ አኳያ የይግባኙን ሁኔታ በተመለከተ ከሚመለከታቸው አካላት ጋር በመሆን በትኩረት የምንከታተለውና ፍትህ እንዲረጋገጥ በጽናት የምንታገል እንደሆነ ለማረጋገጥ እንወዳለን ያለው ከተማ አስተዳደሩ በልጃችን ሕፃን ሄቨን ለደረሰው ግፍ ፍትህ ሲጠይቅ ለጉዳዩ ለሰጠው ትኩረትና እያደረገ ላለው ትግል ለመላው የህብረተሰብ ክፍል ምስጋና እያቀረብን በቀጣይም ለፍትህ መረጋገጥ ለምናደርገው ትግል ህብረተሰቡ ከጎናችን እንዳይለ ጥሪያችን እያቀረብን በቀጣይም የህፃናት ጉዳይ የሁላችንም ጉዳይ ስለሆነ በትብብር መስራት ይጠበቅብናል ብሏል። የባህር ዳር ከተማ አስተዳደር ማለት ነው። እንግዲህ ይህ ነው አዲስ የተሰማው ዜና። እንግዲህ የወንጀለኛ ጌትነት ህፃኗን በመድፈር ያማል በቃም ብሎት ለህልፈተ ህይወት የዳረጋት የገደላት በኋላም በ25 ዓመት እስራት እንዲቀጣ ሁላችንም ይህ ቅጣት በቂ አይደለም፣ አስተማሪ አይደለም፣ እሱንም የሚቀጣ አይደለም፣ ሌሎችንም የሚያስተምር አይደለም። እንደውም ተመሳሳይ ወንጀል የሚፈጽሙ ግለሰቦችን ነውረኞችን የሚያበረታታ ነው እያል ከሊቅ እስከ ደቂቅ ከትንሽ እስከ ትልቅ ከድርጅት ከግለሰብ እስከ ድርጅት እየተጮኸ ይገኛል። ይህ በፍጹም የፍርድ ቤቶችን ነጻነት መጋፋት አይደለም። ይህ በፍጹም የሰዎችን ሰብአዊ መብት መጣስ